አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
السلام عليكم ورحمة الله وبركاته። ደህና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች ወደ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አለሁላችሁ። ናፍቃችሁኛል የኔ ውዶች፣ ስወዳችሁ ሳከብራችሁ በፊት እኮ አትቸኩይ አትቸኩይ እያላችሁ አሁን እያልኩ ማወራውን እንጂ እኔ እንደዚህ ነው ወሬ። በነገራችን ችኩል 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 ቁጭት ነው እንጂ አልወድም አንድ ነገር ማንዛዛት። እና የሆነ ሰፈር ላይ የቦታ ልኬታ ተጀምሯል። እንኳን ደስ ያላችሁ እዛ አካባቢ ህገ ወጥ የገዛችሁ ቦታ የገዛችሁ ማለት ነው። ቤት እንኳን ያው ታውቃላችሁ፣ ቤት ተደረሰበት ፕላን ስለሚፈርስ አላህ የሆናችሁ ግን ህገ ወጥ ቦታ እዛ ያላችሁ እየጠበቃችሁ ያላችሁ እንኳን ደስ ያላችሁ። አዲስ አክባር ይዤላችሁ መጥቻለሁ። ጠብቁኝ። እኔ አክባር አያመልጠኝም ይዤላችሁ እመጣለሁ ብዬ ነበር። ችካል እየተቸከለ እየተለካ ነው ያለው። ተመልከቱ። እነግራችኋለሁ የት እንደሆነ። ቤቱን እንጨርስ። እዛ አካባቢ ቦታ ያላችሁ እንኳን ደስ ያላችሁ ማለት ነው። ማለት አንድ ሊወሰድባችሁ፣ አንድ ደግሞ ሊተርፍላችሁ ቁርጣችሁ ልታውቁ ነው። ደግሞ የኔ ውዶች አይወሰድባችሁም፣ ይተርፍላችኋል። ማንኛችሁም እንዳይወሰድባችሁ ያረብ። ምክንያቱም አውቃለሁ ህገወጥ እየተከለከልን አውቀን ጥፋት እንደሆነ አውቀን ነው የምንገዛው። ቢሆንም ግን አለ ያትርፍላችሁ የኔ ምርጦች፣ የኔ ውዶች፣ የኔ ስስቶች፣ የኔ ብርታቶች። እናንተ ለኔ ብርታቶቼ ናችሁ። ወላሂ በጣም ነው የምወዳችሁ ማከብራችሁ። ታውቃላችሁ የሚሳደብም ሲመጣ ጣጥቤ ነው የማሰጠው፣ ግን እወዳችኋለሁ። በቀደም አንድ ተሳስቻለሁ። ትላንትና የለቀኩ ቪዲዮ ላይ እንኳን ቤት ከብትም አህያም ጫማ ማይኖርሽ ምናምን ብዬ ስለነበረ አንዷ ልጅ ከስር እንደዛ ብላ ጽፋለች። እኔ ደግሞ እኔን የሰደበች ይመስለኝ አጣጥቤ አስጥቼ ብሎ ካረኳ። ከዛ በኋላ ትዝ ሲለኝ እሷ እኔም ማለቷ አይደለም እንደዚህ አልሽ ኪኪ ማለቷ ነው። ገባችሁ? እሷ እኔ ደግሞ እኔን የሰደበች ይመስለኝ ወይኔ መቸኮሌ። ከዛ በኋላ አወቅኩኝና block ኡን ከፈትኩ። እህቴ በዛው አጋጣሚ ስለም ሳምሶንግ ነው የሚለው በሳምሶንግ ነው፣ በስም አላስተካከለችም። ስልክ ስገዙ በዛው በስልኩ ተገባችሁ እንደዛ ስለሚል ነው። I'm so sorry እህቴ ይቅርታ እሺ። ደግሞ ሳኡዲ ጅዳ መካ አካባቢ ትሆን ሸክስሻለሁ በሆነ ነገር በውስጥ አናግሪኝ እሺ። ለተሳደብኩ ስድብ እስልምናችን አይፈቅድም። ሳይመቱሽ መምታት አትችይም፣ ሳይሰድቡሽ መስደብ አትችይም። የሰው ልጅ የተከበረ ነው። ማንም ሲሰድበው ዝም አይልም፣ ይመልሳል ስድቡና እኔም ሳልመልስ አላልፍም። እኔ ራሴን በጣም ነው የምወዳት። እንደዛ መከራ የተው እናትና አባቴ ያሳደጉኝ ልጅ ነኝ። ስለዚህ ራሴን በጣም እወደዋለሁ። የደሃ ልጅ ስትሆኑ ውዶች እየራሳችሁን በጣም ትወዱታላችሁ። ለምን ለዚች ለእናንተ ብዙ መጽዋዕት ስለተከፈለላችሁ። የደሃ ልጆች ራሳችንን በጣም እንወዳለን፣ በጣም እንወዳለን። አትንኩን፣ ሲነኩን መልስ ሳንሰጥ አናልፍም። እንዴት እንዴት መጽዋዕት እንደተከፈለልን ስለምናውቅ ይሄ የምታየው ቤት እሱ ነው። ከወዲያም ጀምሮ ከናጥሩ ይሄ ግቢው ወላሂ በጣም ነው የሚያምረው። ቤት መስራት የምትፈልጉ አቅም ያላችሁ እንትን አድርጉት፣ screenshot አድርጉና ያዙት። እሺ ውዶቼ እንደዛ ያርጋችሁ አሰሩ። በጣም ነው የሚያምረው። ደግሞ ዋጋው ራሱ ቀለል ባለ ዋጋ ነው የተሰራውና የአንድ እህቴ ቤት ነች ቤት ነው። እሷ የምትኖረው ጀርመን ነው እና የእሷ ነው አሻሽጭ ብላ እኔ ቻናል ቤተሰብ ናት። መግዛት የምትፈልጉ ካላችሁ ብቅ በሉ። በጣም ነው የሚያምረው። ዛሬ ወደ ኮቻ ብሎኬት ቤትም የትም የትም ይዤላችሁ መጥቻለሁ እና ደግሞ እንዳልኳችሁ ፕላን እየተሰጠ ያለበት እየተለካ ያለ ሰፈር አለ። ሙሉ ሙሉ ቪዲዮውን ይዤላችሁ እመጣለሁ። ነገ አይመስላችሁም ወይም መጨረሻ ላይ ያስገባላችኋለሁ የእሱን ድምጽ ማለት ነው። ምን እንዴት እንዴት አይነት ቦታዎች እንደተረፉ እንዴት አይነት ቦታዎች እንደተቀሙ የሚለው ማለት ነው። ባለፈውም ነግራችኋለሁ። ሀርቡ ላይ ሀርቡ ሸዋ በር አካባቢ ተለክቶ ሲለካ ነግራችኋለሁ። ይዤ መጥቼ ነግራችኋለሁ። አክባር አልሐምዱሊላህ ብዙ ልጆች ተርፈዋል። እዚህም ደግሞ እንደመተርፉ ተስፋ አለኝ። እንደው የት ይሆን እያላችሁ እንቅልፍ እንዳይከለክላችሁ መጨረሻ ላይ ያስገባላችኋለሁ ወይ ወደ መካከል ላይ እና ይሄን ይመስላል የቡልኬት ቤት ይዤላችሁ የመጣሁት ዛሬ። ይሄን ውድ ውድ ዋጋ ለምን ይዛ በመጣ ፋንዲሻ እንዳትሉ የሚገዛ ስላለ ነው። እሺ ሀባይቤ ሁላችንም እንደ አቅማችን እንገዛለን። የመጀመሪያው ቤት ያያችሁት 11 ሚሊየን ነው። እዚህ ደግሞ ቦታ ነው የማሳያችሁ። እንደምታየው ቦታ ነው። 2.4 አለ፣ 2.5 አለ፣ 2.6 አለ። 150 ካሬ እንደምታዩት እንትን የወጣለት መሰረት የወጣለት የት ኮምቦልቻ ከተማ አናግሩኝ። እሺ ሀባይቢ ፊላ ይሄን ይመስላል። ምነው ዛሬ ውድ ነው እንደምትሉ ተስፋ አለኝ። ግን ደግሞ ይሄ የሚፈልጉ ስላሉ ጥሩ ሰፈር ላይ ጥሩ ቤት ጥሩ ቦታ ለእነሱ ይሆንልኝ። አቅም የሌለን ደግሞ እንደ አቅማችን እንገዛለን። ሁሉም እንደ አቅሙ ነው የሚኖረው፣ እንደ አቅሙ ነው የሚሰራው፣ እንደ አቅሙ ነው የሚገዛው። ከምጠላው ነገር እንድትጨናነቁ አልፈልግም። አፓርታማ መግባት የምትፈልጉ እዚህ ቦታ ላይ ደግሞ ቦታው ልንገራችሁ። ዲዛይኑ ይሄ ነው። በዚህ ዲዛይን ነው የሚሰራው። ለጥቂት ሰዎች ነው፣ ለስድስት ሰዎች ነው ይሄን ዲዛይን ሊሰሩት ያሰቡትና ስድስት ሆናችሁ አሁን ስንት ሰው አለ መሰላችሁ? አራት ሰው አለ። ሁለት ሰው ነው የሚያስፈልገው። ሁለት ሰው አምጭልን ተብዬ ነው የገዛችው። አንድ ሴት ነች። ከዛ በእንትን ብለውታል ማለት ነው። ወደ አፓርታማነት አዙረውታል። ሸጣላቸው ከእሷ ገዝተው ማለት መጀመሪያ አንድ ልጅ ገዛችው። ከዛ ከእሷ ገዟት። እሷ መልሳ እዛው group ውስጥ ገብታለች። እና ሁለት ሰው ይፈልጋሉ። መግባት የምትፈልጉ ካላችሁ ዋጋው የምትከፍሉት 580,000 ብር ነው። የሚሰራው ደግሞ ደሴ ከተማ ላይ ነው። ይሄን ይመስላል። ደሴ ነው የሚሰራው። እሺ መግባት የምትፈልጉ ካላችሁ ሁለት ሰው ይጨምራሉ። የባለፈውም ደሴ ጅምር አሳይቻችኋለሁ። እንደውም እኔ 1.5 ብያችሁ ልጁ ደግሞ 1.4 በያቸው አልተሸጠልኝም ብሎኛል። ወይኔ ዛሬ ቪዲዮን አላወጣሁም። ወንድሜ አህመድ በጣም ይቅርታ ረስቼህ ነው። ግን ያው ጅምር ነው ሊያልቅ የደረሰ ደሴ አፓርታማ መግባት የምትፈልጉ ካላችሁ 1.4 አለላችሁ። ባለፈው ያቀረብኩት ርካሽ ነው ምናምን ያላችሁት እንደውም ቀንሶላችኋል 1.4 እና ብሩን ስለሚፈልገው ነው ልጁ። ይሄ የቅድም ቤት ነው የደሴው ነው እንዳልኳቸው በዚህ መልኩ ነው የሚሰራው። ለስድስት ብቻ ነው የሚፈልጉት። መግባት የምትፈልጉ በ5 ከ80 መግባት ትችላላችሁ። 580,000 ብር ከፍላችሁ ቤቱ እስከሚያልቅ ቤቱ ደግሞ ኢንሻአላህ በ4 በ5 ዓመት ከዚህ አይበልጥም ይጠናቀቃል ብለዋል። መግባት የምትፈልጉ አናግሩኝ፣ አገናኛችኋለሁኝ። እሺ ሀባይቢ ፊላ ሁለት ሰው ነው ግን የሚፈልጉት፣ አራት ስላሉ ሁለት ነው። በጥቂት ሰው ሆኖ ግን በጥቂት ጊዜ ሊያልቅ እሺ። በየወሩ ደግሞ ስንት ነው የሚከፈለው ካላችሁ ለዚህ ለደሴው አፓርታማ በወር በወር 20 20 ሺህ ብር ነው። እሺ ሀባይቢ በወር በወር 20 ሺህ ብር ነው። በ20 ሺህ ብር ከሆነ በ3 አመት ውስጥ በ2 አመት ውስጥ እንጨርሰዋለን ብለዋል። በ10 ሺህ ብር ሊሆንልን ካሉ ደግሞ እስከ 4 አመት በስምምነት ነው። እናንተ ናችሁ የምትስማሙት ማለት ነው። ይሄን ይመስላል። ዛሬ አብዛኛው ቤት የቻናል ቤተሰቦች ቤት ነው። ይሄ ደግሞ ከኢትዮጵያን የተላከልኝ ተመልከቱ እንዴት አባቱ እንደሚያምር። ዋጋው 8,400,000 ብር ነው። ይሄን የመሰለ ቆንጅዬ ቤት መግዛት ትችላላችሁ። ይሄ የቅድሙ ቦታ ነው ነግሬያችኋለሁኝ። 150 ካሬ ነው። እሺ ቀረብ ብላችሁ መግዛት ትችላላችሁ ተከራክራችሁ። በጣም አሪፍ አሪፍ ቤቶች አያችሁ። ፎቅ ሆኗል ሰው እንዳለ የሚሰራው። ምክንያቱም አሁን ላይ ቦታ ውድ ስለሆነ ማንም ሰው ቦታ ገዝቶ ቤት ሲሰራ በቃ ፎቅ ሆነ የሚሰራው። ቦታ ነው እንጂ እኮ ቤቱ መስሪያ ያን ያህል ብር አይበላም። የሚገርማችሁ ይመስለናል እንጂ እኛ ቦታው ነው በጣም ብር እየበላ ያለው። ቤት ስራ ቀላል ነው። ግማሽን አሁን ብታሰሪ ቀስ ብለሽ ደግሞ ቀስ ቀስ እያልሽ በብዙ አመት ተላይ ያለውን ፎቅ ትጨርሻለሽ። ከታች ያለውን ጨርሰሽ ትኖሪና ቀስ ብለሽ ደግሞ የፎቁን ትጨርሻለሽ ማለት ነው። በጣም ቀላል ነው ህይወት። ሀባይቢ ፊላ ስወዳችሁ ሳከብራችሁ ብዙ comment ላይ አይቻለሁኝ። ማለት አይ የኛ ነገር ምናምን ገዛሁት ምናምን ምናምን እንደዛ የሚል አለ። እንደዛ አትሆኑ ሀባይቢ፣ አልሐምዱሊላ በሉ። እንዳውም አሁን ማለት ነው መቼም ከድሮ ጀምራችሁ የምትከታተሉ ጠንቃችሁ ታውቃላችሁ። በአላህ አሁን ላይ ቦታ አልቀነስም ማለት እንደምናስበው አይደለም። በጣም ጥሩ ላይ ነው ያለው እና የደሴው ምሬት የደሴው ምሬት እያላችሁ ነው ደግሞ አብሽሩ ልቀቂ፣ ተጣርቷል፣ ሁሉም ተከፋፍሎ ወስዶ ይሄን ያህል ይሄን ያህል ብሏል ሲሉ ነው የምለቀው። እሺ ለዛ ነው ብራችሁን ያዙ በያቸው ተብያለሁ። ብራችሁን ያዙ ብዬ ተናግሬያለሁ። ገራዶ የምትፈልግ ካላችሁ የገራዶ ምሬት እየተሸጠ ነው ያለው፣ ቆይቷል ከተጀመረ እሱን አጋዛችኋለሁኝ። እሺ ሀባይቢ የገራዶን ቦታ ከፈለጋችሁ እስከ 8 ከ50 እስከ 9 እስከ 8ም ሊኖር ይችላል። ኢንሻአላህ 100 ካሬው ህጋዊ ካርታና ፕላን ያለው ማለት ነው። ገራዶ ገበያው አጠገቡ ያለው ይሄን ይመስላል። እና አሁን ላይ በረብሻ የተነሳ በጣም ቦታና ቤት እየተሻሻለ ነው፣ እየጨመረ አይደለም። ጥሩ ሁኔታ ላይ ነው ያለው። ደግሞ ሀገር ተረጋግቶ ደግሞ ቢቀንስ በጣም ደስ ይለናል። ደግሞ ባይቀንስም አትሰቡ። ሹፉ ኢትዮጵያ ቦታ ሲጨምር እዚህ ጋር ሀዋላ ብር እየጨመረልሽ ነው። ድሮ ሰው በ500,000 ብር ነበር የገዛው። አሁን ቦታ ብቻ 2 ሚሊዮን ገባት ያለሽ። ድሮ ግን 500,000 ብር የሚሆነው ስንት ሺህ ሪያል ልከሽ እንደው ታውቂያለሽ? ይሄ ነው ልዩነቱ። ስለዚህ ድሮ እንትን ቢልም አሁን ደግሞ ሀዋላ እየጨመረ ነው። ስለዚህ የሚያሳስባችሁ ነገር የለም፣ አብሽሩ። ከዛ ቢወደድ ከዚህ ብርሽ እየጨመረ ነው ያለው። ምንም ያው ነው እሱ። ስለዚህ ማሰብ ያለባችሁ ስለ ጤናችሁ ነው። እኛ ዛሬ እንሙት ነገ እንሙት አናውቀውም። እኔ እዚህ ጋር ሳሳያችሁ እውቀት ውሰዱ። እንትና አካባቢ እንዴት ነው፣ እንትና ሀገር ላይ እንዴት ነው ቦታ፣ እኔ ምን ያህል ባጠራቅም ነው ቦታ የምገዛው የሚለውን ኮርስ ውሰዱ። ማየት መከታተል ጥቅሙ ይሄ ነው። የሚችል ይገዛል፣ የማይችል ደግሞ ያችን የሚችለውን እስከሚያገኝ ድረስ ጤናውን እየጠበቀ ዱዓውን እያደረገ ሰርቶ ነገ ይገዛል ማለት ነው እንጂ የሆነ መጨናነቅ ማሰብ እኔ መቼም አይሳካልኝ ምናምን ምናምን ማለት ላ ላ ወላሂ ይሳካልሻል። አንቺ ማን ስለሆንሽ ነው የማይሳካልሽ? ሀላል እኮ እየሰራሽ እኮ ነው። በሴት ጉልበትሽ እኮ ፎቅ ታህት፣ በሴት ጉልበትሽ እኮ ሙሉ ቤተሰብ እያስተዳደርሽ ነው። ትላንት ለራስሽ እንኳን በስነ ስርዓት ሰርተሽ መመገብ ማትችይ ልጅ ማለት ነው። ምክንያቱም ልጆች ነበርን። ስለዚህ እንደዚህ እየሰራን እኛ የምንፈልግበት የማንደርስበት አንድም ነገር የለ። አላህ ይረዳናል። ሀላል ፈልገን ሀላል እየሰራን ራሳችን ቤተሰቦቻችን፣ ሌላም ሰው እየረዳን ያለ ነው። ስለዚህ እንዴት ነው አላህ ባይረዳን? አብሽሩ፣ ፈጣሪያችሁ ላይ ተመርኮዙ፣ ይረዳችኋል። ያሰባችሁበት ትደርሳላችሁ። እንዳልኳችሁ እኔ ስታዩ እንድትጨናነቁ ሳይሆን አይታችሁ አልሐምዱሊላ። እንደውም በእኔ ቤት አልሐምዱሊላ በሉ ሀባይቢ። እኔ ማለት ነው በጣም በቅናሽ ቦታ አቀርባለሁ። ያው ውስጥ ለውስጥ ያሉ ብዙ ቦታ አሁን ሸክላ ላይ አሁን ልንገራችሁ መግዛት የምትፈልጉ ሸክላ አስፓልት ዳር ለሱቅ የሚሆን ቦታ ማለት ነው። አስፓልት ዳር ለሱቅ የሚሆን ቦታ ሸክላ ላይ እስከ 450 ሺህ ብር ምርጥ ቦታ ታገኛለሽ። 200 ካሬ ለሱቅ የሚሆን። መሰና ላይ ለሱቅ የሚሆን ቦታ እስከ 300 ሺህ ብር፣ እስከ 350 ብቻ እስከ 400 ሺህ ብር አለ። መሰና ሸክላ እስከ 400 ሺህ ብር የሱቅ ቦታ አለ። የሱቅ ቦታ አስፓልት ዳር ማለት ነው። የምግብ ቤት የሱቅ የሚሆን፣ ገጠር አይደለም ታውቃላችሁ። እንትና ወለዲ ከተማ አሁን ምርጥ ምርጥ ቦታ አስፓልት ዳር 700 አለ፣ 1 ሚሊዮን የሚባል አለ አስፓልት ዳር ማለት ነው። ወለዲ ማለት ከሀርቦ ለጥቃችሁ ማለት ነው። ከኮምቦልቻ ሀርቦ፣ ከሀርቦ ለጥቃችሁ ወለዲ አይደል? ወለዲ እንደዛ አይነት ቦታ አለ። ወለዲ ምርጥ ሀገር ናት፣ ለስራ ትሆናለች። አስፓልት ዳር ለዳቦ ቤት ብትሰሩ ምን ብትሰሩ እስከ አንድ ነጥብ ቦታ አለ፣ 200 ካሬ ማለት ነው። ኮምቦልቻሳ? ኮምቦልቻ 200 ካሬ እስከ 2 ሚሊዮን 500 ሺህ ብር ይባላል። አንቺ ሳ ኮምቦልቻ አቅም ከሌለሽ በቃ ወይ ሀርቦ ትገዣለሽ ወይ ወለዲ ትገዣለሽ። ለምን ትጨናነቂያለሽ? አይ እዛ እንገዛልሽ ምሩቅ ነው ካሉሽ ቤተሰቦች ደግሞ የማናውቀው ሀገር ምናምን እዛ እንሄድም ካሉሽ ደግሞ በቃ እዛ እነሱ የሚፈልጉበት ቦታ ገዛዝተሽ አስቀምጪ። ነገ ስትሄጂ ሻሽጠሽ የምትፈልጊበት ሀገር በራስሽ ትገዣለሽ። ምንም ወደ ኋላ አትቀሪም። ምክንያቱም ብርሽ አልተቀመጠም። ብርሽ ኢትዮጵያ ቦታ እየገዛሽበት ነው። ወይ እዚህ አጠራቅሞ ወይ ኢትዮጵያ እዛ ቦታ ተገዛ። እዚህም ካጠራቀምሽ ችግር የለም። ግን አረብ ቤት ለማጠራቀም እንደኔ አይነት እኔ ደግሞ አሁን ምንም ይነካብኛል ሳይሆን እኔ ብር አያያዝ አልችልም። እኔ ብር እጄ ላይ ታለኝ በቃ እንደው መቀባት፣ የሚቀባውን መግዛት፣ የሚበላውን መግዛት በቃ አያስችለኝም። በቃ እንዙር ማለት ሰው ጋር መዞር በቃ እኔ ብር ታለኝ አያስችለኝም። እንደኔ አይነት ባህሪ ያላችሁ ካላችሁ ለቤተሰቦቻችሁ ልካችሁ እናንተ የምትፈልጉበት የማይገዙላችሁ ከሆነ እነሱ የሚፈልጉበት ይግዙላችሁ። ቦታዎች ቤት አትስሩበት። ነገ ሲሄዱ ቦታዎችን ስትሻሽጡ እጥፍ እጥፍ ስለሚያተርፋችሁ የምትፈልጉበት ቦታ ትገዛላችሁ። ህይወት simple ወላሂ ህይወት በጣም ቀላል ነው። አታካብዱት። አትጨናነቂ እህቴ፣ አትጨናነቂ ወንድሜ፣ አትጨናነቅ። ዋናው ጤና ነው። አንቺ በሽተኛ ብትሆኚ አይደለም እንኳን የፈለግሽበት ሀገር ሰርተሽ ልትኖሪ ቀርቶ በእጅሽ ያለውን ልብስ በስነ ስርዓት መልበስ አትችይም። በእጅሽ ያልሽውን ብር መብላት አትችይም። ትተሽ ነው የምትሄጂው ወይም ትተህ ነው የምትሄጂው። Sorry ሊያዛጋኝ ነበር እና ስለዚህ እኛ focus ማድረግ ያለብን ማሰብ ያለብን ስለ ጤናችን ነው። አላህ የጤና ስጠኝ ነው። ዛሬ ጊዜ ህይወት ቀላል፣ ኑሮ ውድነት ምናምን እንላለን እንጂ ህይወት በጣም ቀሏል። ድሮ ድሮ 1 ብር ለማግኘት በጣም መከራ ነበረ። አሁን ግን 1 ብር ለማግኘት በጣም ቀላል ነው። ብዙ ስራ፣ ብዙ ስራዎች፣ ብዙ እድል እየተከፋፈተ ነው ያለው። ጭንቅላትሽን መክፈት ብቻ ነው መክፈት፣ mind ሽን መክፈት ብቻ ነው ያለብሽ። አመለካከትሽን ማሳመር ነው ያለብሽ እንጂ በዛም በዛም በርበሽ ነው አሁን ላይ ታገኛለሽ ብር። አምሼ በሐላል ይምጣ ብር። ምክንያቱም እኛ ዛሬ እንሙት ነገ እንሙት አናውቅም። وما تدري نفس ماذا تكسب غدا ነው። ነፍስ ነገ ምን እንደሚያጋጥማት አታውቅም። ولا تدري نفس بأي أرض تموت፣ በየትኛው ምድር እንደምትሞት ነፍስ አታውቅም። እውነት ነው። ስለዚህ ዝም ዝም ልንል ስለምንችል እስካለን ድረስ ሀላላችን እየከሰብን፣ ያመረን እየበላን፣ በቻልነው አቅም ያመረን እየለበስን፣ አላህ የፈቀደውን ነገር በልተን፣ አላህ የፈቀደውን ነገር ለብሰን፣ ቤተሰቦቻችንም እንደዛ እያስደስትን በቻልነው አቅም። ቤተሰብ ስል እናትና አባት ነው። እህት፣ ወንድም፣ አክስት፣ አጎት አይደለም። እዚህ ጋር ልብ በሉ። እናትና አባት ብቻ ነው እኛ ሀቅ ያለብን። እንደዛ እያደረግን حبايبي في الله ህይወታችንን በቻልነው አቅም ለመደሰት መሞከር፣ ከዛ አላህ ደግሞ ያሳካናል። ለምናስበው ነገር ሰበቡን ማድረስ አለብን። እየሰራሁኝ የምፈልገውን ለራሴ እያረኩ ሌሎቹን ብሬን ለማስቀመጥ መሞከር። ከዛ አጠራቅመሽ አጠራቅመሽ አንድ ቀን ተሳክቶልሽ የምትፈልጊውን ታደርጋለሽ። በህይወት ታለሽ። ከሞትሽም ደግሞ خلاص ሞትሽ ነው። ቢያንስ እስካለሽ ድረስ ደስተኛ ለመሆን ደስታ በራሳችን እጅ ነው ያለው፣ በአላህ ፍቃድ ማለት ነው። የሰው ልጅ ደስታ ከፈለገ ወደ አላህ ይቃረባል። የሰራውን ገንዘብ ደግሞ ለማንም አያበላም ከወላጆቹና ከራሱ ውጭ።
ከዛ ከሚያጨናንቀው ከሚያሳስበው ነገር ሁሉ ከክፉ ነገር ሁሉ ይርቃል፣ ደስታውን ይሰበስባል። እና ደስታ ካልፈለገ ደግሞ በቃ ለማንም ወጣጣይ ፍቅሬ ምናምን ብሎ ያቆረጥማል። በኋላ ያ ሰው እየደርግ የሚያለቀም በቃ ጭንቀትና ሀሳብ፣ ለቅሶ፣ ደስታ ማጣት። ዘፈናችን እናዳምጣለን፣ ከአላህ እንርቃለን፣ ከላስ ደስታ ይርቀናል። ደስታ እንዲቀርበን እኛ አላህዬ እንቅረብ። አላህዬ ደግሞ ምን ይወዳል? እሱም የከለከለን ስንከለከል፣ እሱ የሚወደውን ነገር ስንሰራ፣ ከዛስ የሰራነውን ብር ቁም ነገር ላይ ስናውል፣ ቁም ነገር ነገ ለኛ የሚጠቅመን ነገር ላይ ስናውል አላህዬ ይወድልናል ስራችን ማለት ነው። የኛ ጌታ አልሐምዱሊላህ በቁርአን ውስጥ ሁሉም ነገር አስተምሮናል። فانتشروا في الأرض فابتغوا من فضل الله፣ ምድር ላይ ተበተኑ ሲሳያችሁንም በአላህ ፍቃድ በጌታችሁ በእኔ በአላህ ፍቃድ ፈልጉ ይላል። እኔ ይላል አላህ ማለት ነው። እኔ እንዳይመስላችሁ አላህ ነው ያልኩት። እና ይሄ ነው። ስለዚህ ይሄን ቤት የምትፈልጉ حبايبي አስፋልት ዳር ነው ያለው፣ ኮቻ ነው። በስነ ስርዓት አላለቀም። በጣም ቅናሽ ስለሆነ ልነግራችሁ ፈልጌ ነው። ሱቅም አለው እንደምታዩት ኮብልስቶን ላይ ነው ያለው፣ ኮቻ ነው ያለው። 4,500,000 ብር ይባላል። አላለቀም። ያኔ የሚቀረው ቀለም ብቻ ሌላ ነገር አይደለም። እና በተመጣጣኝ ዋጋ ነው። ልጅቷ በጣም ስለቸገራት ቶሎ ለመሸጥ ፈልጋ ነው። ወደ ካናዳ ልትሄድ ነው። የቻናሌ ቤተሰብ ነች። እሺ حبايبي አገናኛችኋለሁ ተፈለጋችሁ። ካናዳ ልትሄድበት ፈልጋ ነው ብሩን። በነገራችን ላይ ብዙ ነገር መክሬያን ነበር። ሰው ሀገር አትሂጂ እቤትሽ ኖሪ ምናምን ብዬ። ይሄ ቤት ራሱ የቻናሌ ቤተሰብ ቤት ነው። ባለፈው ሸጠዋለሁ ብዬ ሳልነግራችሁ ዋጋው ወጣሁኝ። ያለው ኬሚሴ ከተማ ነው። እሷ ከኬሚሴ ልትወጣ ፈልጋ ነው እና ኮምቦልቻ ልትገዛ ፈልጋ ነው። ብዙ ሰው ወደ ኮምቦልቻ እየሄደ እኮ ነው። ኮምቦልቻ over የወጣባችሁ ውዶቼ፣ ከደሴም ያለው ወደ በቃ ወደ ኮቻ፣ ከዛም ከዛም ያለው ወደ ኮቻ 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 ሆኗል። እኔ ቤተሰብ አሉኝ ኤርትራ ማለት ነው። ኤርትራ ያሉ ቤተሰቦች አሁን የሚፈልጉ ኮምቦልቻ መስራት ነው። አይገርምም? እኛ ጋር ከሚሴ ለምን አሰሩ ምናምን ስላቸው አይ የምንፈልገው ኮምቦልቻ ነው አሉ ማለት ነው። ኮምቦልቻ ሊሰሩ ነው ቤት እና በጣም ገረመኝ። ብዙ ሰው ኮምቦልቻ ነው የሚፈልገው እና ኮምቦልቻ ልትገባ ፈልጋ ነው። ግቢው 180 ካሬ ነው ያለው፣ አምራች ሰፈር ነው። ዋጋው ደግሞ 3,600,000 ብር ነው። እስከ 3,500,000 ብር ትሸጥላችኋለች። ቤቱ በጣም ቆንጆ ነው እንደምታዩት እየተኖረበት ያለ ነው። ቤት ኪራይ ተከራይታ 11 ሺህ ብር በወር ቤት ኪራይ አከራይተዋለች። ይሄ ቅድሞ ያሳየኋችሁ ቤት ነው እና ይሄን ይመስላል ውዶችዬ፣ ራሳችሁን ጠብቁ። ወላሂ እኔ እጄ ማለት ነው ክሎሮክስ ታይድ ምናምን ሲነካኝ እጄ ይበላሻል። በጣም ነው የሚያሳዝን። በቃ የኔ እጅዋ ያንከራተትኩሽ አይደለ በቃ እንደው ያአላህ መቼ ነው የምታርፊው ምናምን እላታለሁ። እና እንግዲህ ይሄው እንግዲህ አላህ ያ ረቢ እንግዲህ ይኸው 7 ዓመት አለፈን ወላሂ በስደት ላይ ያ ረቢ። እኔ አሁን አረፋ ቢመጣ በቃ 7 ዓመቴ እና በጣም ከባድ ነው፣ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ በቻልነው አቅም ራሳችንን ጠብቅ፣ እጃችንም ሁሉ ነገራችን ስለሚደክመው እረፍት እያደረግን ስራችን ሰርተን ስናበቃ ክላሳችን ሄደን አረፍ፣ የሚያስደስተንን ነገር ማድረግ፣ የሚያስደስተን ነገር ዱዓ ማድረግ፣ ሶላታችን ሁለት ረካም ስግድ ማድረግ፣ ለአላህዬ ፍቅራችንን እየገለጽን አላህዬ ጋር ማውራት፣ ደህና ደህና ነገር በስልካችን ማየት መስማት፣ mind ኣችንን ማስፋት ማስተካከል፣ ስንከታተል ደግሞ ጥሩ ነገር የሆነ ሰምተና ሰላም የሚሰጠን ነገር። እኔ ራሱ ሰምታችሁ ሰላም የማይሰጣችሁ ከሆነ አትስሙኝ። Scroll አድርጋችሁ ረፉ። ስትሰሙት የሚጠቅማችሁ ነገር አይታችሁ ከዛ ነገር የሆነ ነጥብ የምትወስዱበት ነገር መሆን አለበት። ዝም ብሎ ዝባዝንኬ ከሆነ ሰዓታችሁን ይበላል፣ እናንተም አትደሰቱም። እሺ حبايبي እንደዛ አይነት ነገር እንውጣ። በተረፈ ወዳችኋለሁ፣ አክብራችኋለሁ። እንዳትረሱ። በጣም ነው የምወዳ።